ለመጀመሪያ ጊዜ ስለ ego የሰማነው The Myth of Narcissus ስለተባለው ታሪክ ነው። Ego ማለት ምን ማለት ነው ካልን አይምሯችን የሚፈጥረው identity ወይንም ደግሞ ማንነት ነው ብላችሁ አስቡት። የሆነን ነገር ያነሳና ይሄ እኔ ነኝ ይላል። ታዲያ አሁን ትልቁ picture ወይንም ትልቅ የምንመለከተው ነገር ego ከሆነ በውስጡ ያለው አብዛኛው ነገር narcissism ነው። ስለ ራሳችን ያለን ከልክ ያለፈ obsession ወይንም ደግሞ ልክፍት ብላችሁ አስቡት። ታዲያ narcissism የተባለው ቃሉ ራሱ የመጣው ከዚሁ ታሪክ ነው። ጥንታዊ ግሪክ ውስጥ ይኖር የነበረ አንድ በጣም መልከ መልካም የሚባል ወጣት አለ። ስሙም ናርሲሰስ ይባላል። ይኖርበት የነበረ ዘመን በጣም በጣም ጥንት ነው ብያችኋለሁ። የዛኔ መስታወት የሚባል ነገር አልተፈጠረም። አሁንም ራሳችንን የምናይበትን ነገሮች እንዳለ ሊያገኝ አልቻለም። ስለዚህ ምን እንደሚመስል እንኳን አያውቅም። በዛን ጊዜ የሚኖሩ ሰዎች እርስ በእርስ ይተያያሉ እንጂ አንድ ሰው መቼም ቢሆን ራሱን ማየት አይችልም ነበር። ታዲያ ናርሲሰስ አንድ ቀን ዝም ብሎ እየዞረ እያለ በጣም ትንሽ የምትባል ኩሬ ያገኛል። ዝቅ ብሎም ወደ ውሃው ሲመለከት የራሱን ነጸብራቅ ለመጀመሪያ ጊዜ ተመለከተው። ታዲያ በዛ ሰዓት ናርሲሰስ በጣም ነበር የተደነቀው። የታሪክ ጸሐፊዎቹ እንደሚሉት ከሆነ ከራሱ ጋር ፍቅር ያዘው ይላሉ። እኔ ግን በዛ መንገድ አልመለከተውም። የእኔ ትርጉም ሊሆን የሚችለው ከራሱ ጋር obsessed ሆነ ወይንም ደግሞ ልክፍት ያዘው። አሁን ከራሱ ጋር ሳይሆን obsessed የሆነው ከራሱ image ጋር ወይንም ደግሞ ከተመለከተው ምስል ጋር ነው። ታዲያ የታሪክ ጸሐፊዎች እንደሚሉት ከሆነ ከዛ ጊዜ ጀምሮ የናርሲሰስ ሕይወት በጣም መጥፎ ነበረ። እንዳሰበው አልሄደለትም። በፊት እንደነበረውም ደስተኛ ሆኖ አያውቅም። ታዲያ አሁን በዚህ ግሪክ mythology ውስጥ ምንድን ነው እየተረዳን ያለ ነው? Ego የተባለው ወይንም ደግሞ የውሸት ማንነት የተባለው ነገር ከፍ እያለ የመጣበት ጊዜ የዛኔ እንደሆነ እንገነዘባለን። ራሳችን የሰራነው የሆነ ማንነት፣ እኔ እንዲህ ነኝ ብለን ያልነው ነገር አለ። ያ ማንነትም ደግሞ የኛ ማንነት ሳይሆን ነገር ግን የኛ ማንነት እንደሆነ አስበን ስንንቀሳቀስ ነው። ታዲያ የ identity ችግር ነው ማለት ነው። ራሳችንን የቱ ጋር መሰየም እንዳለብን ስላላወቅን ነው። ይህም ማለት ራሳችንን ከየሆነ ነገር ጋር attach እናደርጋለን፣ ከኛ ውጪ ከሆነ ነገር ጋር፣ ለምሳሌ ከሰውነታችን ጋር አሊያም ደግሞ እኛ በያዝናቸው ነገሮች፣ በመኪና፣ በቤት፣ ከራሳችንም አካል ጋር ልናያይዘው እንችላለን። የቆዳ ቀለማችንን ይዘን እኔ እንዲህ ነኝ፣ እኔ እንዲህ ነኝ እያልን ልንሰይመው የምንችልበት ብዙ አይነት መንገድ አለ። ከዛም ባለፈ ደግሞ ክህሎቶቻችንን አንስተን ያንን ነገር እንደ identity ም ልንቆጥረው እንችላለን። ስለዚህ ማድረግ የምንችለውን ነገር እናይና እኔ እንዲህ ነኝ እያልን በዛ ነገር ራሳችንን እንሰይማለን ማለት ነው። ስለዚህ identification ማለት ምን ማለት ነው? እናንተ ውስጥ ካልሆነ ወይንም ደግሞ ከእናንተ ያልመነጨ ነገር የእኔ መለያ ነው፣ የእኔ ማንነት ነው ብላችሁ ያቀረባችሁ ጊዜ የዛኔ በ ego እየተነዳችሁ ነው። ለምሳሌ ይህ የእኔ መኪና ነው ትላላችሁ። ያ identification ከየት መጣ? እንዴት በራሳችሁ ልትሰይሙት ቻላችሁ? ገና ከልጅነታችሁ ይጀምራል። አንድ ሕፃን ልጅ ትንሽዬ መጫወቻ ይሰጠዋል። የመኪና መጫወቻ ብላችሁ አስቡት። ከዛ ጊዜ ጀምሮ ይህ የኔ መጫወቻ ነው እያለ ራሱን መሰየም የሚጀምረው በዛ ነገር ውስጥ ይሆናል ማለት ነው። Self identification የሚጀምረው በዛ ነው። ነገር ግን self identification የሚጀምረው በዛ ነው ስላችሁ ያ ልጅ መኪና ስላለው ወይንም ትንሽዬ መጫወቻ ስላለው ብቻ አይደለም። Identification የሚባለው ነገር የሚጀምረው ያንን መጫወቻ መያዝ ያልቻሉ ልጆችን ሲመለከት ነው። የዛኔ ይህንን ነገር ወደ ማንነቱ እየገለበጠው ወይንም እየቀየረው ይመጣል ማለት ነው። የሰው ልጅ ደግሞ በተፈጥሮ በጣም የተጠማበት ወይንም ደግሞ የሚፈልገው ብቸኛ ነገር ቢኖር identity ነው። የምንበላው ነገር ከተዘጋጀልን፣ የምንጠለልበት ቦታ ካለን፣ ከላይ ጣል የምናረጋት ልብስ ቢጤ የሆነች ነገር ካገኘን ከዛ በኋላ ጥያቄያችን የሚሆነው የ identity ነው። ስነ ልቦናችን ያቺን ነገር መፈለግ ይጀምራል። በቃ ውስጣችን ትልቅ የሚባል desperation፣ ይህንን ነገር ስጠኝ፣ ይህንን ነገር ልወቅ የሚል ነገር ይኖራል። ስለዚህ ያለዚች መልስ መንቀሳቀስ ስለማንፈልግ ባገኘነው ነገር ማንነታችንን እንይዛለን ማለት ነው። ያ ማለት ምን ማለት ነው? እኛ ይህንን ነን ብለን የምንሰይምበትን ነገር እንኳን እርግጠኛ መሆን የለብንም። ብቻ ያቺን ፍላጎት ዝም ለማስባል እኛነታችንን ወስደን ከዛ ነገር ጋር attach እናደርገዋለን። ታዲያ ወደ አዋቂነት ስንመጣ ወይንም ትልቅ ሰው መሆን ስንጀምርና ነገሮችን ስናገናዝብ እነዚህ ነገሮች እየተቀያየሩ ይመጣሉ። ምናልባትም ትልቅ ሰው ከሆንን በኋላ መኪና ይኖረናል። ማንነታችንንም ሙሉ ለሙሉ እዛ መኪና ላይ ባናረግም የማንነታችን የሆነው ክፍል ከዚች መኪና ጋር የምትያያዝ ትሆናለች። ታዲያ አሁን እቺ መኪና እንደ identity ሆና የምታገለግለው ለምንድን ነው ካላችሁ ማነጻጸርና ማወዳደር ስለቻልን ብቻ ነው። ታዲያ አሁን ያ ነገር የእናንተ ማንነት የሚሆነው ሌሎች ሰዎች ያንን ነገር እንዳልያዙት ስታውቁ ነው ማለት ነው። ለምሳሌ ሮልስ ሮይስ መኪና አላችሁ ልበል። ዓለማችን ላይ በጣም ውድ ከሚባሉና የቅንጦት ከሚባሉ መኪኖች ውስጥ አንዱ ነው። ይህ መኪናም የእናንተ ስለሆነ ባያችሁት ቁጥር የራሳችሁን የሆነ ማንነታችሁን ከፍ የሚያደርግላችሁ ይመስላችኋል። ስለ ራሳችሁ ያላችሁን ምስል ወይንም ደግሞ self image ኣችሁን ብድግ የሚያደርግ ነገር ነው ማለት ነው።
ነው። መኪናችሁን ባያችሁት ቁጥር፣ ውስጡ ገብታችሁ በተቀመጣችሁ ቁጥር፣ ሰዎች በዛ መኪና ውስጥ ባዩአችሁ ቁጥር ለራሳችሁ ያስቀመጣችሁት ምስል ከፍ እያለና እያደገ ይመጣል። እንበልና አንድ ምሽት ከተኛችሁ በኋላ በንጋታው ስትነሱ ሁሉም ሰው ያንን መኪና ይዞ ትመለከታላችሁ። መንገድ ላይ ይለምን የነበረውም ሰው ወይንም ደግሞ ማንኛውም ተራ ብላችሁ ያሰባችሁትም ሰው፣ እያንዳንዱ ሰው ይህችን መኪና በራሱ ተመሳሳይ ቀለም እየነዱ ትመለከታላችሁ። ከተማው ሙሉ የእናንተ አይነት መኪና ነው። የዛኔ የእናንተ identity ወይንም ደግሞ ማንነታችሁ ከመኪናው ጋር ይነጠላል። ምክንያቱም መኪናው ለማንነታችሁ ምንም የሚጨምረው ነገር የለም። ለምን ካላችሁ ego ምን ይፈልጋል ብያችኋለሁ? ፉክክር። ፉክክር ደግሞ እዚህ ጋር የለም። ሁሉም ሰው አንድ አይነት እናንተ የያዛችሁትን መኪና ይዟል ብያችኋለሁ። ስለዚህ ምንም ሊያነጻጽርና ከፍ ሊያደርግ የማይችልበት ሁኔታ ላይ ስላለ ያ መኪና ለእናንተ ደስታ መግዛትን ያቆማል። ያንን መኪና ስታዩ፣ ውስጡ ገብታችሁ ስትነዱ ወይንም ደግሞ ስትንቀሳቀሱበት፣ ሰዎችም እናንተን እዛ ውስጥ ሲያዩአችሁ ምንም የሚሰማችሁ ስሜት የለም። አሁን እዚህ ጋር ego የምንለው ወይንም ደግሞ false self የምንለው የውሸት ማንነታችን ምን ይፈልጋል? የበላይነት። በቃ ያ ብቻ ነው የሚያንቀሳቅሰው። እንደ ነዳጁ የሚጠቀመው የበላይነትን ሲያገኝ ብቻ ነው። ራሱን ከሌሎች ጋር በዚህም አለ በዚያ መንገድ እያነጻጸረ ያልፍና የሆነ መንገድ ላይ ብቻ እኔ በለጥኩ ማለት ነው የሚፈልገው። ይህንን ነገር ስታደርጉ ደግሞ አስተውላችሁ አይደለም፣ unconscious ነው። በቃ እናንተ ልብ ሳትሉት የሚካሄድ ሂደት ነው። ታዲያ አሁን በዚህ ውስጥ መከራው ወይንም ደግሞ ስቃዩ ምንድን ነው ካላችሁ ego ን መቼም ቢሆን satisfy ልታደርጉት አትችሉም። አይጠግብም። በቃ አሁን ረክቻለሁ ብሎ የሚቀመጥበት ምንም አይነት ቦታ የለም። ምናልባትም አሁን ላይ ሆናችሁ እዚህ ቦታ ጋር ሲሆን በቃ የዛኔ እርካታ ይኖረኛል ወይንም ደግሞ የምፈልገውን ነገር አግኝቼ ቁጭ እላለሁ ስትሉ አንዴ እዛ ነጥብ ላይ እስክትደርሱ ድረስ ዝም ይላችሁና ያቺን ነጥብ ከያዛችሁ በኋላ አሁንስ በቂ እንዳልሆናችሁ አያችሁ ይላል። ስለዚህ አሁንም ነገሮችን እየፈለጋችሁ እናንተ ከዛ የበላይ እንደሆናችሁ እያሳያችሁ ለመኖር ትሞክራላችሁ። በመጨረሻም ራሳችሁን በመስታወት ታያላችሁ። የሚሰማችሁን ስሜት በቂ አይደለሁም፣ ገና ይቀረኛል የሚል ስሜት ነው። ለምንድን ነው ይሄ ነገር እንዳለ የተከሰተብኝ ካላችሁ የሆነ የአእምሯችሁን ምስል ይዛችሁ እኔ እንዲህ ነኝ ብላችሁ ስለሰየማችሁ ነው። ትክክለኛውን ማንነታችሁን በዛ ምስል ለውጣችሁታል። ስለዚህ ይህ ነው ህይወቴ እያላችሁ በዛ ነገር label እየተደረጋችሁ ትኖራላችሁ። ሰዎች ከራሳቸው ጋር ሌላ ግንኙነት ውስጥ ገብተዋል ማለት እኮ ነው። ይህንን ስታስቡ ብቻ እንግዳ የሆነ ስሜትን ይሰጣችኋል። ምክንያቱም እኔ ከራሴ ጋር እንዴት ግንኙነት ይኖረኛል? አንድ ሰው አንድ ከሆነ እንዴት ነው ከራሱ ጋር ሌላ ግንኙነት የሚመሰርተው? ይህ መከፋፈል ከየት መጥቶ ነው ከራሴ ጋር ሌላ relationship የጀመርኩት ትላላችሁ። አሁን እዚህ ዓለም ላይ duality አለ አደለ? እያንዳንዱ ነገር ተቃራኒ ያለው ማለት ነው። ለብርሃን ጨለማ አለ፣ ለጥሩ መጥፎ አለ፣ ለ positive negative አለ። እንዲህ እያለን መቀጠል እንችላለን። ስለዚህ ራሴን እወዳለሁ ልትሉም ትችላላችሁ፣ ራሴን እጠላለሁ ልትሉ ትችላላችሁ። አሁን እዚህ ጋር የሚሻለው ራሳችሁን ብትወዱ ነው። ነገር ግን እዚህ ጋር በማንነታችሁ መሀል የተከፈለ ነገር አለ ማለት ነው። I love this የምትሉት ወይንም እወደዋለሁ የምትሉት ማንነታችሁ አለ፣ የምትጠሉትን ማንነታችሁ አለ። በተጨማሪም ደግሞ እናንተ ራሳችሁ ይህንን ነገር እየተመለከታችሁት ነው። ስለዚህ አሁን ዋናው ጥያቄ ጋር መጣን ማለት ነው። የምትጠሉት ወይንም የምትወዱት የሆነ አካል ካላችሁ እናንተ ታዲያ ማን ናችሁ? እኔ ይህንን ማንነቴን እጠላዋለሁ ካላችሁ፣ ማለትም ደግሞ ያ ማንነታችሁ ከመሰላችሁ፣ እኔ ይህንን ማንነቴን እወደዋለሁ ካላችሁ፣ አሁንም ያ ማንነት እናንተነታችሁን ከመሰላችሁ፣ እናንተ ታዲያ እዚህ ጋር እወደዋለሁ እጠላዋለሁ የምትሉት ማን ናችሁ? ይሄ ሁሉ ግራ የሚያጋባ ነገር ለምንድን ነው እየተፈጠረ ያለው? እንዴት ነው እንዲህ ሊፈጠርስ የቻለው? ሶስት ሆናችሁ እኮ ማለት ነው። በቀላሉ ውሻችሁን አንሱት እስቲ። ውሻችሁን አሁን ስትመለከቱ እንደዚህ አይነት ችግር የለበትም። ምክንያቱም ውሻችሁ ego የሚባል ነገር ጋር ገና አልደረሰም። ይህ ማለት ምን ማለት ነው? ራሴን እንዲህ ነው ወይንም በዚህ መንገድ ነው ማስበው ብሎ ውሻው ማሰብ አይጀምርም። ያ ማለት የራሱ self image የለውም ማለት ነው። ራሱን የሚመለከትበት ምስል የለም። ስለዚህ ውሻው ራሱን ከመሆን ውጪ ምንም አይነት አማራጭ የለውም። ራሱንም ስለሆነ ነው ሁሌ ደስተኛ ሆኖ የምታገኙት። የሰውነቴ ቅርጽ ያስጠላል ሲል አትመለከቱትም። ሰውነቱንም ለመቀየር ሲሞክር አታዩትም። Body positivity የሚባል ነገር የለም። ምንም አይነት የ confidence መጨመሪያ መንገዶችንም አይጠቀምም። ብዙ እንስሳዎች ከሰው ልጆች በላይ ደስተኛ የሚሆኑት በዚህ ምክንያት እኮ ነው። Ego የሚባል ወይንም ደግሞ the false self የሚባል ነገር የለም። ለዚህ ነው በጣም ትንሽ የሚባል ችግር ያላቸው። ማንነቴ ነው ብለው ተሸክመው የሚሄዱት ምንም አይነት image የለም። ቡዳ እዚህ ጋር አንድ ነገር ያስተምራል። Self የምንለው ወይንም ደግሞ እኔ ነኝ ብለን የምንለው ነገር እውነታ እንዳልሆነ እየተገነዘብን እንምጣ ይላል። አይምሯችን ውስጥ የፈጠርነው picture ወይንም ደግሞ ምስል ነው። ያንን ተቀብለን እኛ ማንነታችን ወይንም እኔ ይሄ ነኝ ብለነው ነው። ስለዚህ አሁን ego ምንድን ነው ብለን ለመረዳት ብንሞክር ሀሳቦቻችንን ማንነታችን ያደረግን ጊዜ ego ወደ ህይወት ይመጣል።
ስለዚህ ሀሳቦች አይምሯችሁ ላይ ይመጣሉ። አንተ እንዲህ ነህ፣ አንቺ እንዲህ ነሽ እያሉ ይነግሯችኋል። እናንተም እያመናችሁ ትሄዳላችሁ። አሁን እንደዚህ ሀሳቦች መጥተው ማንነታችሁን ሲነግሯችሁ ego እንደሆነ እየተገነዘባችሁ ማትመጡ ከሆነ በሀሳቦቻችሁ መካከል ጥፍር ተደርጋችሁ ታስራችኋል ማለት ነው። ስለዚህ ያንን ሀሳብ ወይንም ደግሞ ያንን ማንነት እንደ እውነታ ተቀብላችሁ እናንተ በማንነታችሁ ውስጥ ሆናችሁ ሌላ ህልም ውስጥ ናችሁ። ራሳችሁን እንደ ሌላ ፍጥረት ይዛችኋል። ስለዚህ awakening ወይንም ደግሞ waking up የሚባለው ነገር፣ መንቃት የሚባለው ነገር ምንድን ነው ካልን፣ ከዚህ የውሸት ማንነት ወይንም ደግሞ ከዚህ ego ራሳችሁን ነጥላችሁ ያወጣችሁ ቀን፣ ማለትም ደግሞ ሀሳቦቻችሁ ከነዛ ሀሳቦች ጋርም አንድ ላይ ተያይዘው የሚመጡት ስሜቶች የእናንተ ማንነት እንዳልሆነ የተገነዘባችሁ ጊዜ የዛን እየነቃችሁ ነው ወይንም ደግሞ ነቅታችኋል ማለት ይቻላል። የመንቃት ምልክቱ ወይንም ደግሞ ስንነቃ መጀመሪያ ልብ የምንላቸው የምናስተውላቸው ነገሮች ምንድናቸው ካላችሁ፣ በተደጋጋሚ የሚመጡባችሁን ሀሳቦች ልብ እያላችሁ ወይንም እያስተዋላችሁ ስትመጡ የዛኔ ከዛ false self አምልጣችሁ ተነጥላችሁ በትክክለኛ ማንነታችሁ ውስጥ ሆናችሁ ያንን moment የያዛችሁት ወይንም ደግሞ ቅጽበቱን አገኛችሁት ማለት ነው። አንድ ሀሳብ አይምሯችሁ ላይ በተደጋጋሚ በመጣ ቁጥር ያንን ነገር ልብ ማለት መቻል ወይንም ደግሞ ይሄ ነገር ምን ነው ተደጋገመ ብሎ ማስተዋል እናንተ ያላችሁበት ቦታ ከትክክለኛው ቦታ እንደሆነ እንድትገነዘቡ ይረዳችኋል። ይሄ እኔ ነኝ ብላችሁ ካሰባችሁት ሰው ወጣ ብላችሁ ያንን ሰው ከውጪ እንደመመልከት በሉት። የዛኔ conscious presence የሚባለው ቦታ ላይ ናችሁ። በዛ ሰዓት ላይ አሁን በሚባለው ቦታ ላይ አላችሁ። እዛ ቦታ ላይ ያላችሁት ንቁ ስለሆናችሁ ነው። ካልነቃችሁ እዛ ቦታ ላይ ልትገኙ አትችሉም ነበር። ታዲያ አሁን ያለዚህ conscious presence የሰው ልጅ ማሰቡን አይችልም። አንድንም ነገር ከውጭ ሆኖ ይህንን ነገር ተመለከትኩትም ሊል አይችልም። ያንን ሁሉ ነገር ወደ ህይወት የሚያመጣው consciousness ነው። ኤካርት ቶሌ ይህንን ነገር አንዳንድ ጊዜ ከምን ጋር ታያይዘዋለህ ብትሉኝ፣ እናንተ ትንሽዬ ጠብታ ውሃ ብትሆኑ፣ እናንተም ጠብታ እንደመሆናችሁ ደግሞ ocean ላይ ወይንም ባህር ላይ ጠብ ብትሉ፣ እናንተ ከውሃው ጋር ወይንም ከባህሩ ጋር ከመዋሃዳችሁ በፊት የምትፈጥሩት የሆነ የውሃ እንቅስቃሴ ወይንም ደግሞ ትንሽዬ ማዕበል የምትባል ነገር ትኖራለች። ልክ ውሃውን በጣታችሁ ስትነኩት ውሃው እንደሚንቀሳቀሰው እናንተም እንደ ጠብታነታችሁ ጠብ ስትሉ ያ ውሃ እናንተ ከመዋሃዳችሁ በፊት ትንሽ ይንቀሳቀስና ከዛ ተመልሶ still ይሆናል። ጸጥ ያለና የተረጋጋ ውሃ ይሆናል። ምንም አይነት distortion ወይንም የተዛባ ነገር የለውም። አሁን ታዲያ እናንተ የባህሩ አንድ ክፍል ከመሆናችሁ በፊት ይህ የውሃ መንቀሳቀስ ይኖራል ብያችኋለሁ። የውሃ መንቀሳቀሱ እናንተ ናችሁ። እናንተም ደግሞ ሌላ የውሃ መንቀሳቀስን ትመለከታላችሁ። ሌሎች ሰዎችም የባህሩ አካል ናቸው። ስለዚህ እነሱም እንደ ጠብታነታቸው ወደ surface ኡ ወይንም ደግሞ ወደ ባህሩ ሲቀላቀሉ እነሱም የሚፈጥሩት የራሳቸው የሆነ ripple ወይንም የውሃ እንቅስቃሴ አለ። ያ እነሱን ይገልጻል። እናንተም እነሱን እያያችሁ ነው። አንዳንድ ጊዜ በእነሱ መንቀጥቀጥ ወይንም በእነሱ የውሃ መንቀሳቀስ ልትፈሩ ትችላላችሁ። እየተወዳደራችሁም ሊሆን ይችላል። በእነሱ እንቅስቃሴ የራሳችሁን እንቅስቃሴ ወይንም የራሳችሁንም ስፋት እያሰፋችሁና እያተለቃችሁ መምጣት ትፈልጋላችሁ። እንደዚህ አይነት አኗኗር ማለት በጭንቀትና በውጥረት ውስጥ መኖር ማለት ነው። ማራኪ ያልሆነ ህይወት ነው የሚሆነው። ምክንያቱም ripple ኡ ራሱ ወይንም ደግሞ የውሃው መንቀሳቀስ የባህሩን ስፋት የሚያሳያችሁ ነገር ብቻ ነው። ስለዚህ ያቺ መንቀሳቀስ ምንም ያህል ብትሆን ጊዜያዊ ነች። ተመልሳችሁ እንደ ባህሩ ጸጥ ማለታችሁ አይቀርም። የዛኔ አይምሯችሁ ውስጥ የወደፊት የሚባል ነገር የለም። እስከ ዛሬ የተፈጠረውንም ነገር አታጤኑትም። አሁን ላይ ትሆናላችሁ። አሁን ላይ ትኖራላችሁ። ያ ማለት በቅጽበት ደረጃ ቅጽበቷን ብቻ አሁን ላይ እየተፈጠረች ያለችዋን ነገር ብቻ ይዛችሁ ትቆያላችሁ ማለት ነው። ያ ማለት ምን ማለት ነው? ትክክለኛውን ማንነታችሁን እያያችሁት ነው። ስለዚህ ይህ ማንነት ደግሞ ምንድን ነው? ቅድም እንዳልኳችሁ እናንተ ሀሳባችሁን አይደላችሁም። ትክክለኛው ማንነታችሁ አሁን ህይወት ነው ብላችሁ የምታስቡት ወይንም ደግሞ ከሚታየው ከሚዳሰሰው ዓለምም በላይ የሆነ ነገር ነው። የተለያዩ ሃይማኖቶችም ይህንን የተለያየ ስም ይሰጡታል። ሁሉንም ግን በአንድ እናርገው ብንል ማንነታችሁ ከዚህ ከታሰረው ወይንም ደግሞ ከሚታየው ከሚዳሰሰው ዓለምም በላይ የሚሄድ ነው። ቡዳ ይህንን ሱንያታ ብሎ ይጠራዋል። ትክክለኛ ወይንም ቀጥተኛ ትርጓሜው emptiness ወይንም ባዶነት ሲሆን እኔ ግን እሱን የምተረጉምበት መንገድ ትንሽ ይለያል። Spaciousness እለዋለሁ። ሰፊነት። ማንነታችሁ እታች ያለው ማንነታችሁ ወይንም ትክክለኛው ማንነታችሁ እሱ ነው። በሌላኛው በኩል ደግሞ በ Christianity ውስጥም ስንመለከት ኢየሱስ the kingdom of heaven ብሎ ይጠራዋል። መንግስተ ሰማያት ማለት ነው። ታዲያ ይህንን አሁን በምንተረጉምበት መንገድ ብንተረጉመው kingdom ማለት dimension ሲሆን heaven ወይንም ሰማያት የሚባለውን ነገር ደግሞ በቀላሉ ስንተረጉመው ሰማይን refer ያደርጋል ወይንም ደግሞ እንደ ሰማይ ሰፊነትን represent የሚያደርግ የሚወክል ነገር የለም። ሰፊነትን የተጠጋው ነገር ብቸኛው ነገር ብትመለከቱ ሰማይ ነው። ምክንያቱም እንደ ሰማይ የሰፋ ነገር ልታገኙ አትችሉም። በብዙ ቋንቋዎችም heaven እና sky የሚለው ወይንም ደግሞ ሰማይና ገነት ወይንም heaven የሚለው ቃል አንድ ነው። ስለዚህ የሰማይን ሰፊነት ትመለከታላችሁ። ያም ማለት ደግሞ spaciousness ማለት ነው። ስለዚህ the kingdom of heaven ማለት the dimension of spaciousness እንደማለት ነው። ያ ማለትም ደግሞ የሰፊነት ልኬት፣ በአጠቃላይም የ consciousness ልኬት ነው። ስለዚህ ይሄ ነገር እዚህ ጋር ነው ገደቡ ልትሉት አትችሉም፣ ማለቂያ የለውም። ለዚህ ነው መጽሐፍ ቅዱስ ላይ እንደዚህ ተብሎ የተጻፈው፣ የእግዚአብሔርን መንግስት መቼ ትመጣለች ብለው ቢጠይቁት ኢየሱስ መልሶ እንደዚህ ያላቸው ይላል፣ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞም አየኋት በዚህ አየኋት በዛም አይሏትም፣ እነሆ የእግዚአብሔር መንግስት በመካከላችሁ ናትና አላቸው ይላል። English Bible ላይ ከተመለከታችሁት the kingdom of heaven is within you ይላል። በመካከላችሁ ናትና ማለት በውስጣችሁ ነች እንደማለት ነው። ያ ማለት ምን ማለት ነው? ትክክለኛ ማንነታችሁ ያ divinity ወይንም ደግሞ ያ መለኮታዊነት፣ ያ ሰፊነት ነው። አሁንም ይህንን በደንብ ሰፊ ስናረገው ይቺ ዓለም ወይንም አጽናፈ ሰማይ በሙሉ እናንተ ውስጥ ነች። እናንተ ራሳችሁን ተመልክታችሁ እኔማ ትንሽዬ ነገር ነኝ፣ እንዴት ነው ዓለም እኔ ውስጥ የሚሆነው ትላላችሁ። ነገር ግን እውነታው ነው። ኤካርት ቶሌ ይህንን lecture በዚህ መንገድ ያቀርብልናል። በመጨረሻም ግን ሩሚ በተናገራት ነገር ልጨርስላችሁ እወዳለሁ። ባህር ውስጥ ያላችሁ ጠብታ አይደላችሁም፣ እናንተ ማለት ሙሉ ባህር በአንድ ጠብታ ውስጥ ናችሁ ይላል። ሩሚ ነው ይህንን የተናገረው። እስከ መጨረሻው ስለተመለከታችሁኝ አመሰግናለሁ። ቻው።